አንቀጽ 39 ንዑስ ቁጥር 1 ላይ base እናርግ እስቲ። የራስን ዕድል በራስ የመወሰን መብት ለሁሉም ብሔር ብሔረሰቦች እኩል የተሰጠ መብት ነው ብለው ያምናሉ? በግልጽ እንደው ምላሽ ቢሰጡበት ይሄንንም፣ ይሄኛው በራሱ ክልሎች ወይንም ብሔሮች ወይንም ብሔረሰቦች ያላቸውን ፍቅድ የሆነ መብትና ስልጣን clear አድርጎ ሊያሳየን ይችላል ብዬ ስላመንኩኝ።
አዎ፣ ልክ ነው። እንግዲህ ወንድሜ ዶክተር በቃሉ፣ እኔ እንኳ የብልጽግናም የኢህአዴግም አቀንቃኝ አይደለሁም። ያው ተመራማሪ ዞሮ ዞሮ እዚህ ጋር article ኦች አንዴ እዛው እያለ ልግለጽና article ኦች፣ ጥናቶች እዚህ ጋር ጊዜም ስለማይበቃ እንጂ ብዙ ጥናቶች አሉ።
ሀሳቡ ግን እሱ ነው፣ እሱ ነው።
እንደተባለው እነ ዊል ኪሚልካ፣ እነ ጆን ማክጋሪ፣ እነ ዲ ዴላንግ፣ እነ ጆንስ ሪቻርድ ሲሞን ብዙ ከሰባት ስምንት በላይ ስለ multinationalism ወይ ደግሞ ህብረ ብሔራዊነት ምንነትን በደንብ በግልጽ ያሰፈሩበት ሁኔታ እናያለን። ስለዚህ አያይዤ ለመመለስ ያክል ህብረ ብሔራዊነትን በእኩል አይተዋል ወይ? ህገ መንግስቱ ላይ ብሔር ብሔረሰቦች በእኩል ታይተዋል ነው ወይ? ፍትሐዊ ነው ወይ ነው የምትለው የሚለው symmetry ማለት equity ነው። አሁን necessarily ተግባር ላይ እኩል ናቸው የሚለው ነገር ሌላ ሊሆን ይችላል። ከአተገባበርም፣ ከአቅም ማነስም፣ ከ efficiency ም፣ ከአስተዳደራዊ ብቃትም፣ በተለያየ ያለ የአካባቢ ተጨባጭ ሀብትም የተለያዩ ነገሮች ነባራዊ ሁኔታ ገዢ ነው። እያንዳንዱ በህገ መንግስቱ symmetry ናቸው፣ እኩል ናቸው፣ በእኩል treat ይደረጋሉ። ያ ማለት ሁሉም 76ቱ አንዴ ክልል የመመስረት እድል ሰጥቷል ነው የሚለውን ባለማድረጉ እኩል አይደለም የሚያስብለው ነገር ሊያመጣ አይችልም። ለምን ዘጠኙ የተሰጣቸውም በዛን ጊዜ በነበረው በውስጣቸው የነበረ ትግል ያመጣውን እሱን ለመፍታት solution ለመስጠት ነው፣ መፍትሄ ለመሆን እንጂ ያ መፍትሄ ደግሞ በሂደት እንደዚህ አይነት mobilize ቢደረግ እንደዛ የሚጠይቀው ነው፣ መብቱ ነው፣ ይችላል። ያ ማለት ግን የግድ ክልል በመሆን ብቻ አይደለም መብት የሚረጋገጠው። ዞን አለ ብለናል። ቁጥራቸው matter ያደርጋል ምል ኢኮኖሚያቸው matter ያደርጋል። ለራሳቸው ግብር ሰብስበው ራሳቸውን የሰራተኛቸውን ደሞዝ እንኳን መክፈል የማይችሉ ክልል ልሁን ቢሉ ያ ሌላ ጥያቄ፣ ሌላ ችግር ሊያመጣ ይችላል።
ወደ እኔ ጥያቄ ለመምጣት የራስን እድል በራስ የመወሰን የምትለዋን
ስለዚህ ምን ለማለት ነው እዛ ላይ ከጠየቁ ግን ይህ እየተሰጠ ነው። ሰጥቶም ለምሳሌ በአማራ ክልል ልዩ ዞን አለ፣ የአገው አለ። ስለዚህ የተለያዩ zoning ያ የፈቀደው የአማራ ክልል መሪዎች ስለፈቀዱ ስላልፈቀዱ አይደለም። Already ህገ መንግስቱ በማናቸውም ክልል ላይ minority respect እንዲደረጉ፣ minority ውክልና እንዲኖራቸው ህገ መንግስቱ አስቀምጧል።
ሰዓት አልቋል።
ስለዚህ ተግባራዊ የተደረገ ያ ችግር ግን የለም አይደለም።